السلام عليكم ورحمة الله وبركاته። ድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ፣ ውድ ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ረህመት እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ኢንሻአላህ ሀቂቀታን ያው እንዲሁም የሌላ ሃይማኖት ተከታይ እህት ወንድሞቼ ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደግሞ የመጣሁበት ቪዲዮ እስኪ ሀቂቀታን እኔ ትንሽ ልብ የተሰበረበትን፣ እኔ ወላሂ ትንሽም አይደለም፣ ይህን ቪዲዮ ሳየው በጣም ነው ውስጥ ያዘነው። እስኪ ለወለደ አንጀት እናት ለሆነች ልጅ ለወለደች ትቼዋለሁ ይሄንን ቪዲዮ ማለት ነው። እስኪ እዩትና ሀቂቀታ ምን ያክል ልብ እንደሚሰብር፣ ምን ያክል እንዴት ጭካኔ ጥግ እንዲሆኑ ጁንታዎቹ ማለት ነው። እስኪ እዩትና በጣም ነው የምታዝኑት። ሀቂቀታ ልጅ ያለው የወለደ ሰው ያዝናል ማለት ነው። ያልወለድ ነው እንኳን ምንም ላይ መስለን ይችላል እና በጣም ነው ልብ የሚነካው ማለቴ ሀቂቀታን እነሱ የራሳቸውን ልጆች በውጭ አውጥተው እያስተማሩ እንዲሁም ደግሞ እዛው ተግሬ ውስጥ ሆነው ሀብታሞቹ ማለት ነው በሀብታቸው ብር አላቸው፣ በብራቸው እየሰጡ ልጆቻቸውን ይዘዋል። ግን ዲሃ ዲሃ ነው እየሞተ ያለው እና በጣም ይከብዳል። ንግግሩ ምናምን ትሰማ ደጋግሜ ትሰማ ወላሂ በጣም ነው የሚያሳዝነው። ወላሂ በጣም ነው ልብ የሚነካው ማለት ነው። ብቻ ምን ማለት እንዳለብኝ አላቅም። እስኪ እንደው ተመልከቱት ራሱ ቃሉ እንኳ ማለት ነው። ሀቂቀታን ውሃ ጠማህ ሲለው ራሱ እንጃ አዎ ሲል ድምፁ ራሱ ድምፁ ተይዟል። እንደገና የህፃንነት መሆኑ ማለት ገና እንትን የመሆኑ አንጻር የኔ ሰፈር ጓደኞቼ ገና ፈንጥዞ ጠግቦ ያልተጫወተ ልጅ ሀቂቀታ ልጅ ነው ወላሂ። እና በጣም ነው ልቤን የሰበረኝ። እስኪ ቪዲዮውን እንየውና እንመለሳለን ማለት ነው። እስኪ ቪዲዮውን እንየው።
ውሃ ጠማ። ስለዚህ ለእናት ምን መልዕክት ታስተላልፋለህ?
ያው እኔ ደህና ነኝ፣ ጤናዬን። ያው እናቴም ናፍቃኛለች፣ የሰፈር ጓደኞቼም ሁሉም ነገር ናፍቆን።
እሺ ውድ ቤተሰቦች ያው እንግዲህ በጣም ልብ ነው የሚሰብረው፣ ከምንም በላይ ልብ ይሰብራል እና እንዲያያችሁን ነው ቪዲዮ። ቀጣይ ደግሞ እስኪ የእማማ ጮቤ እናት ወይንም የኢክራም እናት ምን አለች? እኔም እስቲ ያለኝን አስተያየት እዚህ ላይ አስተያየት የምሰጥበት ስለሆነ እስኪ ምናልባት ኢንሻአላህ ተዓላ ይሄ ቪዲዮ ወይንም ተቆርጦ ወይንም አለዛ በለዛ ሊደርሳት ተቻለ ኢክራም እናትሽን በሚዲያ ላይ ባታወጫት እንደኔ የተመረጠ ነው። እናትሽን በሚዲያ ላይ አውጥተሽ እንደዚህ ባታስደርጊያት እንደኔ ጥፋተኛ አንቺ ነሽ። እናትሽን ወደ ሚዲያ ታሁን በኋላ ሀቂቀታን ትልቅ ሰው ናት፣ ትልቅ ሰው ናት። ዱዓ አድርጊ፣ ሰላትሽን ስገጂ፣ አላህን ለምኒ፣ የበለጠ ታገኛለሽ ማለት ነው። ሀቂቀታን እናትሽን ገና ይዘሽ አረ በጣም የወረደ በጣም የዘቀጠ ስራ ነው ይሄ ወላሂ ላዚም ይሄ የምትሳደቡ ማለት ነው። ስለዚህ እናትሽን መልሻት። እናትሽን ማስተካከል ያለብሽ አንቺ ነሽ። ወደ ሚዲያ መታ እንደስ ተምኮን ድረስ አረ በጣም ይከብዳል። ለማንኛውም የኔ አስተያየት ይሄንን ይመስላል። እስኪ ምን አለች እንዴስ ብላ የአረብ ሀገር ሴት እንደወጣችሁ ግቡ አረ አይባልም። ሀቂቀታን እና ሊላሂ ወኢና ኢለይሂ ራጂዑን አይባልም። እንዴስ በጣም ነውር ነው እንዴ! ኢክራም አንቺ እኮ ስደት ነበርሽ። ስደት ላይ እኮ ብዙ ብዙ ነገር አሳልፈሻል። ብዙ ነበር ስደት ላይ ያለውን ታውቂያለሽ። ስለዚህ ይሄ በእናትሽ አንደበት ሰው ማስረገም ማለት በጣም ይከብዳል። ስለዚህ እና እንግዲህ አንቺ እናትሽን መልሽ ባይ ነኝ፣ ለአንቺ ነው ይሄ። እና እስኪ ቪዲዮውን አዳምጡት፣ ራሳችሁ አዳምጡትና ፍረዱ። ወሰላሙ አለይኩም። ወደ ቪዲዮ
ያደረገችልን። ዛሬ ግን አንተ ባለጌ ጋጦጥ የሰው ምስት ሽሙድሙድ ከምታረግ ቤትህን አሳምር፣ ቤትህን ያዝ።
በእናት አበዱ ልትል ትችላለህ። በንዴት ነው። አንተ ስለተናገርክ ተናገርኩ እንጂ እኔ አልናገርም። ወላሂ ቲጂን ጥቁር እባብ ቲጂ የምትሳደብ ሴት አይደለችም። ለባለቤቷ ታማኝ ሰማ፣ ለባለቤቷ ታማኝ ቲጂ የምትሳደብ ሴት ቲጂ እኮ ታለች ብታደርግልኝ ማለት ነው። አደረግኩ አለች። ያደረገችው ሩዝ ይዤ መጣሁ፣ እንደ በግ ይዤ መጣሁ። እኔ በግ ልረድ እረጅልኝ አማረኛ አልኳት። ነፍሰ ጡር ነኝ፣ አማች ቤት ነን፣ ልጄ ሰጠው። እኔ ምንድን ነው ሰርግ አለብኝ፣ ስጦታ ምንድን ነው ቢዶ የተሻለ ይከፍለኛል ዩቱብ በማለት ሽቀላ። አላህም ደግሞ አላደረገውም፣ ስጦታዋንም አፍርሷል። ሰጠው ማለት ደግሞ በአበላ ዛሬ ማለት ነው። ከአላህ ነው አጅሬ፣ ከእግዚአብሔር ነው አጅሬ፣ ከሰው አይከፈልም። ከኔ ምንም አትጠብቅ። ዛሬ ይክሩና ሰደቡኝ ብለህ ግን ልትናገር ትችላለህ። በንዴት ነው። ራስ ያደረከውን ከጀርባህን አጥና፣ አንብብ። ጉዱፍ የሰውን ጉዱፍ አታውጣ። አላህ ግን የስራ ይስጥ። ሳታቅም የሆነ ሳታቅም የሰራኸው አላህ ይተውልህ። አውቀህ የሰራኸው ደግሞ አላህ በራስህ ላይ ደፈድፍ። የሲኦል እሳት ነው የሚለቅብህ። ወላሂ ዜሮ ዜሮ።
እርሳው፣ እርሳው።
አንተ አጥራ ጭንቅላት። እኔ
ለሰው ተከራካሪ ነኝ ከማለት በፊት ከጀርባ ያለውንም
ዛሬ 12ኛ ክፍል ከተማሩት በድሮ ሰዓት ሁለተኛ ክፍል የተማሩት ይበልጣሉ ከአንተ ጭንቅላት። ሚዲያ ላይ ወጥቼ ደግሞ የምናገር ሰው አልነበርኩም። ትንሽ አይምሮዬንም ላጽና የሚለው ነው።
ገፋፋት
ድልደክ ከቲጂዬን ጭንቅላቷ ላይ ውረድ ውረድ። ቲጂ ከአንተ ትበልጣለች እንጂ አታንስም።
ኧረ ቢስሚላ ወላሂ የእግሯ ጣቢያ አትደርስም።
ግማታም። እሷ እኮ ቢንያምና ኢክራም በተጣሉት እኮ ዋሽታ ለማስታረቅ የታገለች ሴት ነች። ጥቅማ ጥቅም አትወድም። የጉራጌ ልጅ ከገጠር የወጣች
ያለ ቲጂ ማለት ነው። ቲጂ እኔ ጋም ቢንያምም ጋር ነበረ ስደውል የነበረው። ያቺስ የምትከራከርላቷ ምን ስታደርግ ነበረ?
የቀዳችውን አሰማች፣ እኔ ሰማሁኝ።
ቢንያም ጋር ስደውል ነበር አይደለ? እኔ ጋር ጓደኛዋ ነኝ አይደለሁም? ቢንያምን ያወቀችው በእኔ ነው አይደለም? ምን ፈልጋ ነው? ምን ፈልጋ? ለምን አየክ?
ሽቀላ በዚህ አይነት አይደለም።
ያንን እንጂ ከሃዲ በልቶ ካድ እንትን ካድ ምን ካድ እንትን ካድ አይደለም። በጓደኝነት በሆድ አይለካም። ቆሻሻ ቱኑ በሆድ አይለካም። ምግብ አንዴ ከተሰራ ጥንብ ነው፣ ማንኛውም ሰው ይብላው ነው የሚለው የሀገሬ ሰው።
ጠዋት ቁርስ የበላን እኮ ከሰዓት የለም፣ ይሸታል፣ ይገማል፣ ሰፈራችን ይሸታል።
ይሸታል፣ ይገማል፣ ቆሻሻ ነው።
አበላው ተብሎ ደግሞ አይወራም፣
ብልግና ነው። አሁን በእንባ ሸፍና ጥሩ አዛኝ መስላ ገባችሁ?
አይን ብልጠት ያለው ቀድሞ ያለቅሳል ይላል የሀገሬ ሰው።
ነበሩ ግን ተዋቸው ይቅሩ። እሺ ሆድም ባዶ ይቀራል።
ቀድሞ ማልቀስ
ከዚህ በፊት ያሳለፍናቸው በምግብ ዙሪያ ነው። እንደውም ለካ ሁሉም ነገር ትዝታ ሆኖ ይቀራል አለች። አያችሁ እና ስሪልኝ፣ መግቢኝ፣ መምጣት ፈልጋለሁ፣ አንቺ ጋር መምጣት አለብኝ።
እኔ እኮ እዚህ ሲመጣ እኮ ደስ ብሎኝ ደስ ብሎኝ
አዲስ አበባ ይኸውላችሁ ልመጣ ነው ብዬ ደውዬ ተናግሬ የሄድኩበት ሰዓት በታሪክ የለም።
ለሽቀላ ነው።
ተጠርቼ ነው የሚሄደው። ትደውልልኛለህ?
እሺ ውድ ቤተሰቦች፣ ያው እንግዲህ ቪዲዮውን እናንተ በአንደበታችሁ እንደሰማችሁት ነው። ቪዲዮ ይሄንን ይመስል ነበረ። ሀቂቀተን ብቻ እንጃ ወላሂ ከባድ ነው። በዚህ አይነት ደረጃ በዚህ ደረጃ አንድ ሰው እኮ እኔ ያው በፊትም ተናግሬዋለሁኝና እና ያው እኔ በፊትም ተናግሬዋለሁኝና ሀቂቀተን ብቻ በጣም ከባድ ነው። ኢክሮ እናትሽን በአሁኑ ሰዓት ላይ ሚዲያ ላይ አውጥተሽ እንደዚህ ማድረግ አይደለም። ሀቂቀተን በትናንትናው ዕለት ራሱ በየቲክቶኩ ላይ በየዩቱቡ ላይ ኧረ ብስሚላ ሰው ደግሞ ትንሽ ጫፍ ተያዘ ምን ልበላችሁ፣ ሀቂቀተን በጣም ከባድ ነው እና ብቻ ሀቂቀተን እንጃ አንድ ሰው ወላሂ ራሱን የሚያከብረው የሚዋረደውን በራሱ በራሱ ነው እና አላህ ሱብሃነሁ ወተዓላ እስኪ ትንሽ ማለቴ እኛ ሀቂቀታን እንደዚህ ለብር ብለን ወይንም አለዛ ለሆን ነገር ሁነን እንደዚህ የምንሆነውን ያክል እስኪ እንኳን አይደለም ግማሹን ተውት፣ የግማሿን ግማሽ ሩቧን ሩብ እንኳ ያክል ለአኺራችን ብንታገል ለአኺራችን ብንሰራ ዱንያ እኮ ጠፊና ለሚና ሁላችንም የምናውቀው ነው ሀቂቀታ ማለት ነው።
አሁን እቺ ኢክራም እናት ትልቅ ሰው ናት። ሚዲያ ላይ ወጥታ ተሷ ሳይጠበቅም ምንም ያለውን ነገር ይበል። እኔ እንዴ አስተያየት ነው የምላችሁ ማለት ነው። ምንም ያለውን ቢል ተቆጥታ ልጇን ራሱ ተይ ልጄ እንዴት ሳትሆኝ ይሄ ጥሩ አይደለም ብላ መክራ ገስሳ ልጇን ነበረ እንጂ መቆጣት መያዝ ያለባት። ተነ ጭራሹንም እሷ ሚዲያ ላይ መሳደብ መልአላ ወላሂ ሀቂቀተን ቁጭ ብለሽ ዱዓ ማድረግ፣ ኢባዳሽ ላይ መጠንከር። ከእንግዲህ በኋላ ምንም የሚጨመር ነገር የለም። ዱንያ ላይ ለብር ተብሎ እንደዚህ ተመሆን ማለት ነው። ለብር ብለን ዱንያ ላይ እንደዛ ስንለፈልፍ ሰከራተል ሞት ቢመጣስ ሱብሃነክ ወላሂ። ስለዚህ ሀቂቀተን እኛስ ምን ደረጃ ላይ ነን? እኛስ ምን ላይ ነን? ማሰብ አለብን። ማሰብ ያለብን በአሁኑ ሰዓት ለአኺራችን ነው። ምን ይዘናል? አላህ ሱብሃነሁ ወተዓላ ያው እንግዲህ ስራቸውን ተተቀበላቸውና ኢኽላሳቸውን ታሳመረላቸው ባሮቹ ጋር አላህ ሱብሃነሁ ወተዓላ ያድርገን። እኛ ምንም ነገር የለንበትም። ሀቂቀታን በተለይ በተለይ ይሄ ሚዲያ ኧረ ቢስሚላህ ብቻ ይከብዳል። እንግዲህ ያው ውድ ቤተሰቦች ሀገራችንንም አላህ ሰላም ያደርግልን። ሀገር ሰላም ቢሆን ነው እኛንም በያለንበት አላህ ሰላም ያደርገን። ሀገራችን ሰላም ተሆነ እኛም በያለንበት ሰላም እንሆናለን እና ሀገራችንን ሰላም ያደርግልን። ለዛሬ ይህን ይመስላል ይዤላችሁ የመጣው ቪዲዮ። Like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ለቤት አዲስ የሆናችሁ ቪዲዮ ምልክቷን በመጫን ቤተሰብ ሁኑ እላለሁኝ። ያላችሁን እንግዲህ ተሰበ comment ስር አስቀምጡልኝ። ውድ ቤተሰቦች አስተያየታችሁን እቀበላለሁ። በ comment ስር ተስር አስቀምጡልኝ ማለት ነው። እና ይሄን ይመስላል በቃ ለዛሬ በቃና ውድ ቤተሰቦች ሁላችሁንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።